እንደ አውሮፓውያን አቆጣጠር በ1888 ብሪታንያ ሶማሌላንድ የቅኝ ግዛቷ አካል አድርጋ አወጀች። እስከ 1960 ድረስም የዛሬዋ ሶማሌላንድ በእንግሊዝ አስተዳደር ስር ቆይታለች። በአፍሪካውያን ዘንድ የነጻነት ቀን ተብሎ በሚጠራው 1960 የብሪቲሽ ሶማሌላንድና የጣሊያን ሶማሌላንድ ነጻነታቸውን በማወጅ የሶማሊያ ሪፐብሊክን እውን አደረጉ። ያም ሆኖ ውህደቱ ከ1991 በኋላ ሊሻገር አልቻለም። ከሶማሊያ ሪፐብሊክ ተነጥላ ነጻ ሀገር መሆኗን ያወጀችው ሶማሌላንድ የራሷን ህገ መንግስት በዚያው ዓመት አጸደቀች። ከእንግሊዝ ቅኝ ግዛት ከተላቀቀች በኋላም ድንበሯን አስጠብቃ መቆየቷን የምትገልጸው ሶማሌላንድ የራስ ገዝ እውቅናን ለማግኘት ግን አልታደለችም። ከሀገራት ጋር ዲፕሎማሲያዊ ግንኙነት ለመመስረት ጥረት ከማድረግ ባትቦዝንም በአሜሪካ፣ እንግሊዝ፣ አረብ ኤሚሬትስና ታይዋን ጉዳይ ማስፈጸሚያ ቢሮዎች እንዳሏትም ይነሳል። ሀገሪቱ ከሰሞኑ ባካሄደችው አራተኛው ሰላማዊና ዴሞክራሲያዊ ምርጫም አዲሱን ፕሬዝዳንቷን በመምረጥ የዴሞክራሲ ስርዓት በመተግበር ላይ መሆኗን እወቁልኝ ብላለች። የምርጫ ውጤቱ ይፋ መደረጉን ተከትሎ በሶማሊያ የሚገኘው የአሜሪካ ኤምባሲ ለሶማሌላንድና ለተመራጩ ፕሬዝዳንት የእንኳን ደስ አላችሁ መልእክቱን በኤክስ ማህበራዊ ገጹ አስፍሯል። የሶማሌላንድ አስደናቂ የምርጫ ታሪክ እንዲሁም ሰላማዊ የስልጣን ሽግግር ለቀጠናውና ከዚያ ባለፈ አርአያ ነው ሲል ኤምባሲው አሞካሽቶታል። ኤምባሲው የሶማሌላንዳውያን ልብ የሚያሞቅ መልእክት ካሰፈረ በኋላ ደግሞ አዲሱ ተመራጭ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሶማሌላንድ የሀገርነት እውቅና ሊሰጡ ይችላሉ የሚል ዘገባ የእንግሊዙ ዘ ኢንዲፔንደንት ጋዜጣ ይዞ ወጥቷል። ይህ ደግሞ የሀገሪቱን ዓለም አቀፍ ተቀባይነትን በር ከፋች ይሆናልም እየተባለ ይገኛል። ዘ ኢንዲፔንደንት ጋዜጣ ይዞት በወጣው ዘገባም የቀድሞ የእንግሊዝ መከላከያ ሚኒስትር ጋቪን ዊሊያምሰን ከፕሬዚዳንት ትራምፕ ጋር በሶማሌላንድ ጉዳይ ስለመምከራቸውና በአሜሪካ በኩል የአቋም ለውጥ ሊኖር እንደሚችል መግለጻቸውን ጠቁመዋል። እንደ አውሮፓውያን አቆጣጠር ከ2017 እስከ 2019 የእንግሊዝ መከላከያ ሚኒስትር በነበሩበት ጊዜ ሶማሌላንድን በተደጋጋሚ የጎበኙት ሰር ጋቪን ሶማሌላንድ እውቅና እንድታገኝ በተደጋጋሚ ሲጥሩ ቆይቷል። በወርሃ ጥር ነጩን ቤተ መንግስት የሚረከቡትና ተመራጩ 47ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ የስልጣን መንበራቸውን እንደተቆናጠጡ አጀንዳውን ያነሱታል ብለው እንደሚጠብቁም ዊሊያምሰን መናገራቸውን ጋዜጣው አስነብቧል። ከሶማሊያ ነጻነቷን ያወጀችው ሶማሌላንድ የሀገርነት እውቅናን ልታገኝ ይገባታል ብለው አጥብቀው የሚከራከሩት የቀድሞ የእንግሊዝ መከላከያ ሚኒስትር ጋቪን ዊሊያምሰን ሶማሌላንድ እውቅና ብታገኝ በዓለም አቀፍ ደረጃ ዋነኛ የትኩረት ነጥብ በሆነው ቀይ ባህር የሚካሄደውን እንቅስቃሴ መቆጣጠር እንደሚቻል ያነሳሉ። ለዚህም የሊቨርፑል ከተማ ምክር ቤት በተያዘው ዓመት ለሶማሌላንድ እውቅናን የሰጠ ቀዳሚው የእንግሊዝ ክፍል ሲሆን ይህም የአገሪቱ መንግስት በጉዳዩ ላይ እንዲያጤንና ጫና ለመፍጠር ያለመ ነው ተብሎለታል። አሜሪካ ለሶማሌላንድ እውቅና ለመስጠት ሰፊ ርቀት ከተጓዘች በኋላ በባራክ ኦባማ ዘመን ሳይሳካ እንደቀረ የሚያትተው ኢንዲፔንደንት ዶናልድ ትራምፕ በመጀመሪያ ዙር የአሜሪካ ፕሬዝዳንት ዘመናቸው እውቅና ሊሰጡ ጫፍ ላይ ደርሰው እንደነበር ጋቪን ዊሊያምስን ጠቅሶ ዘግቧል። የአሜሪካ ወታደሮች ከሶማሊያ እንዲወጡ ትዕዛዝ አስተላልፎ የነበሩት ትራምፕ በጆ ባይደን የመሪነት ዘመን ተፈጻሚ ሳይሆን መቅረቱ ይታወሳል። ይህንን እንደ መልካም አጋጣሚ በመጠቀምም ትራምፕን ለመገፋፋት መጠቀማቸውን ጋቪን ዊሊያምሰን አልሸሸጉም። ትራምፕ ከፖሊሲ አማካሪዎቻቸው ጋር በጉዳዩ ላይ መምከራቸውንና መግባባት ላይ መድረሳቸውን የገለጹት ዊሊያምሰን ያም ሆኖ በፍጥነት ወደ ተግባር ላያመራ ይችላሉ ማለታቸውም ተሰምቷል። ይህ በእንዲህ እንዳለ ኢንዲፔንደንት ከዋሽንግተን ዲሲ ምንጮቼ ገልጸውልኛል ባለው መረጃው ትራምፕ ማሸነፋቸው እንደታወቀ የስቴት ዲፓርትመንቱ የሶማሊላንድን የእውቅና ጥያቄ ለመቀበል እየሰራ መሆኑን አስታውቋል። በትራምፕ አስተዳደር ጊዜ የሳህል ቀጠና የአሜሪካ ልዩ መልእክተኛ የነበሩት ፒተር ፋም በቀድሞው የእንግሊዝ የመከላከያ ሚኒስቴር ሀሳብ ይስማማሉ። እርግጠኛ ሆኜ መናገር የምችለው ከፕሬዚዳንት ሹመት በኋላ የፖሊሲ ለውጥ እንደሚኖርና ሶማሌላንድ በምርጫ ሂደት ያሳካችው ነገር ጥያቄ የማይነሳበት ጥንካሬ መሆኑን አንስተዋል። በአልሸባብ እየታመሰች በምትገኘው ሶማሊያ ተመሳሳይ አቋም ስታራመድ የቆየችው አሜሪካ በአዲሱ ተመራጭ ፕሬዚዳንቷ በኩል ለሶማሌላንድ ሀገር የመሆን እውቅና ለመስጠት ትክክለኛ ጊዜ መሆናቸውንም ጋቪን ዊሊያምሰን ጨምሮ ተናግሯል። ሶማሌላንድ እውቅና ብታገኝ ምዕራባውያንና አጋሮቻቸው የበርበራ ወደብን በመጠቀም በዓለም አቀፍ ደረጃ ዋነኛ የትኩረት ነጥብ በሆነው ቀይ ባህር የሚካሄደውን እንቅስቃሴ ሊቆጣጠሩ ይችላሉ የሚል ተስፋን የፈነጠቀ ሲሆን ይህም በቀጠናው ጨዋታ ቀያሪ ክስተቶች ሊያስተናግድ እንደሚችል እየተዘገበ ይገኛል።